በመካከላቸው በተፈጠረ ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎናተሉ የከረሙት ፕሬዚዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአካል እንዲገናኙ የሃይማኖት አባቶች አደረጉም። ሶማሊያ የአንድ ሀገር ዲፕሎማሲያዊ ወዳጅነት ለሌላ ሀገር ስጋት መሆን የለበትም የሚለው መርህ እንድታከብር ኢትዮጵያ ጠየቀች። በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎናተሉ የከረሙት ፕሬዚዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዓመታዊ አክሱም ከተማ የአይኒ ዋሪ በዓል አከባበር ላይ ተገናኝተዋል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ተጨባብተዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመለክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ መነሳቱ ነው። ክርክርና ሰጣ ገባቸው የሃይማኖት አባቶች መሃል ገብተው አስማምተው ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜም ፕሮግራሙ ሳይጀምር ለሰዓታት እንዲራዘም ሆኗል። ሁለቱ መሪዎች ያደረጉት ሰጣ ገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማኅበራዊ የትስስር ገጾች እያከራከረ ይገኛል። ቀድመው ንግግር ያደረጉት ደብረ ጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ያተኮረ ሲሆን፣ ቀጥለው የተናገሩት ፕሬዝዳንት ጌታቸው ረዳ በንግግራቸው ጊዜያዊ አስተዳደሩ የስራ ዕቅዶችና አንድነትን የሚመለከት ነበር። ፕሬዝዳንት ጌታቸው በስም ያልገለጿቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ብለዋል። ለ3 ቀናት ይፋዊ ጉብኝት ትግራይ የነበሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት ማሳሰባቸው ይታወሳል። በቅርቡ ሁሉም ተቀባይነት ያላቸው ህጎችና አሰራሮች በመጣስ ጉባኤ አድርጌያለሁ የሚለው ህገወጥ ቡድን በትግራይ ስርዓት አልበኝነት እንዲስፋፋ እየሰራ ነው ሲል የትግራይ ጊዜያዊ አስተዳደር መክሰሱ ይታወሳል። አስተዳደሩ ህዝብ ለማገልገል የሚያካሄዳቸው የመዋቅራዊ አደረጃጀት ማስተካከያዎች አጠናክሮ እንደሚቀጥል አስታውቋል። የመንግስት ውሳኔና ተግባር የሚያደናቅፍ ማንኛውም አካል ሆነም ኃይል አልታገስም ብሏል። ህግና ስርዓት የሚጥስ አካል ሆነ ኃይል ህጋዊ አሰራር የተከተለ ተጠያቂነትና እርምጃም እንደሚወሰድበት ሊታወቅ ይገባል ሲል አስጠንቅቋል። በአሁኑ ወቅት ማንኛውም የስልጣን ጥያቄ አለኝ የሚል ቡድን በፕሪቶሪያው የሰላም ስምምነት መሰረት ጥያቄውን ለሚመለከተው አደራዳሪ አካል በሰላማዊ አግባብ የማቅረብ መብቱ ዝግ እንዳልሆነ ተጠቁሟል። ጊዜያዊ አስተዳደሩ እንዲዳከም ሳያሰልስ የሰራ ቡድን አሁን የሚደረጉት የስራ ምደባዎች ህጋዊ አይደሉም ብሎ በመቃወም ለዓመታት እስከታች በሰፊው ኔትወርክ እንቅፋት እየፈጠረ ይገኛል ብሏል። ቡድኑ በጊዜያዊ አስተዳደሩ የተመደቡ አመራሮች ህጋዊ አይደሉም፣ ተቀባይነት የላቸውም ከማለት አልፎ ባደራጀው ኔትወርክ እስከ ቀበሌ መዋቅር ድረስ በመውረድ እንዳትቀበሏቸው በማለት ህግ አልበኝነት እንዲነግስ በመንቀሳቀስ ላይ ነው ሲል ከሷል። ህዝቡ ህገ ወጦች ኃይል ላቸው ሊያስታግሳቸው ይገባል ሲልም አስገንዝቧል። ህዝቡ ተገቢውን መንግስታዊ አገልግሎት እንዲያገኝ አልሞ የሚከናወነው የመዋቅር ማስተካከያ እርምጃ ተጠናክሮ ይቀጥላሉ። መንግስታዊ የመዋቅር ማስተካከያ እርምጃ በሚያደናቅፉ አካል ሆነም ኃይል እርምጃ እንደሚወሰድ ህዝባችን ሊያውቀው ይገባል ሲል በፕሬዝዳንት ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማስታወቁ አይዘነጋም። በሌላ ዜና የኢትዮጵያ የባህር በር መሻትና የወሰደችው እርምጃ ያስከተለው የኢትዮጵያና የሶማሊያ ግንኙነት ውዝግብ አሁንም በሀገራቱ ባለስልጣናት የቃላት ምልልስ ቀጥሏል። በሌላ በኩል የሶማሊያ ሲቪል አቪዬሽን ከሀገሪቱ ሉዓላዊነት ጋር በማያያዝ የኢትዮጵያ አየር መንገድን ወደ ግዛቱ እንዳይበር ሊያግድ እንደሚችል ሰሞኑን አስጠንቅቋል። ቱርክ አንካራ ውስጥ መስከረም 7 ይቀጥላል የተባለው የሁለቱ ሀገራት ቀጥተኛ ያልሆነ ሶስተኛ ዙር ንግግር እንዴት ይቋጭ ይሆን? የሁለቱ ጎረቤት ሀገራት ግንኙነትስ ወደ ምን ያመራ ይሆን ለሚለው ጥያቄም የኢትዮጵያ የገዢው ብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ የሶማሊያ መንግስት አመራሮች የኢትዮጵያና የሶማሊያ ህዝቦችን ግንኙነት ከሚያሻክሩና የቀጠናውን ህዝቦች ዘላቂ ጥቅም ከሚጻረሩ አካሄዶች እንዲቆጠቡ ሰሞኑን ጠይቀዋል። አቶ አደም ይህንን ያሉት የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ ሁለቱ ሀገራት በቱርክ ካደረጉት ቀጥተኛ ያልሆነ ንግግራቸው ማግስት ኢትዮጵያ የሶማሊያን ሉዓላዊነት እስክታስከብር ድረስ ሀገራቸው ስለ ንግድም ሆነ ሌሎች ጉዳዮች ከኢትዮጵያ ጋር እንደማትነጋገር መግለጻቸውን ተከትሎ ነው። አቶ አደም ፋራህ ግን የኢትዮጵያ መንግስት ለቀጠናው ሰላምና መረጋጋት የሚያበረክተውን አዎንታዊ ሚና አጠናክሮ ለመቀጠል ዝግጁ መሆኑን አመልክተዋል። በተመሳሳይ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰሞኑን ሶማሊያ ስለሚገኘውና አትሚስ በሚባለው ጥምር ሰላም አስከባሪ ጦር ውስጥ የኢትዮጵያ ሰላም አስከባሪ ኃይል ሶማሊያ ውስጥ በከፈለው የሕይወት፣ የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር ስለመብቃቱ ተናግረዋል። በዚህ ላይ ተመስርተው የሶማሊያ የውጭ ጉዳይ ሚኒስትር ምላሽ ሰጥተዋል። የኢትዮጵያ ባለስልጣናትን ንግግር ተከትሎ ምላሽ የሰጡት የሶማሊያ የውጭ ጉዳይ ሚኒስትር አህመድ የኢትዮጵያ ባለስልጣናት የኢትዮጵያ ወታደሮች ሶማሊያ ውስጥ ሰላም በማስከበር ዋጋ መክፈላቸውን የሚናገሩት ጉዳይ የሶማሊያን ሉዓላዊነት ለመጣስ ምክንያት ሊሆን እንደማይገባ ተናግረዋል። በሌላ በኩል የሶማሊያ ሲቪል አቪዬሽን ከሀገሪቱ ሉዓላዊነት መከበር ጉዳይ ጋር በማያያዝ የኢትዮጵያ አየር መንገድን ወደ ግዛቱ እንዳይበሩ ሊያግድ እንደሚችል በዚሁ ሳምንት አስጠንቅቋል። በማህበራዊ ድረ ገጾች ላይ እየተሰራጩ ያለው ለኢትዮጵያ አየር መንገድ የተላከ የተባለው ደብዳቤ በጉዳዩ ላይ ከኢትዮጵያ አየር መንገድ ጋር የደብዳቤ ልውውጦች እንደነበሩ ይጠቅሳል። ምንም እንኳን ከኢትዮጵያ አየር መንገድ በኩል እስካሁን የተባለ ነገር ባይኖር። ከዚህ ጋር ተያይዞ ሶማሊያ የአንድ ሀገር ዲፕሎማሲያዊ ወዳጅነት ለሌላ ሀገር ስጋት መሆን የለበትም የሚለውን መርህ እንድታከብር እንፈልጋለን በማለት የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ በኢትዮጵያና ሶማሊያ ዲፕሎማሲያዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ሚኒስቴሩ በዚህ ወቅት እንዳሉት የሶማሊያ መንግስት ውስጥ ያሉ የተወሰኑ አካላት በኢትዮጵያ ላይ ያልተገባ ስም ማጥፋት ስራ እየሰሩ ነው ብለዋል። ሶማሊያ እንደ ሉዓላዊ ሀገር ከየትኛውም ሀገር ጋር ዲፕሎማሲያዊ ግንኙነት መመስረት መብቷ ቢሆንም ይህ የሚሆነው ግን ለሌላ ሀገር ስጋት በማይሆን መልኩ ነው ሲሉም ሚኒስቴሩ ተናግረዋል። በሶማሊያ ያለውን መንግስት ያቋቋምነው እኛ ነን ያሉት አምባሳደር ታዬም ይህን ያደረግነው አልሸባብ ስልጣን ቢይዝ ኢትዮጵያን ጨምሮ ለአካባቢው ሀገራት ስጋት እንደሚሆን ስለምናምን ነውም ብለዋል። ሶማሊያ ሰላም እኛን ይመለከታል። ሰላም እንዲመጣ የኢትዮጵያ መከላከያ ሰራዊት መስዋዕትነት ከፍሏል። አሁን የሶማሊያ ሁኔታ የሚያሳስበን ድንበር ዘሎ የሚመጣ ትርምስን ስለማንፈልግ ነውም ብለዋል አምባሳደር ታዬ በመግለጫቸው። ኢትዮጵያ በንጉሱና በደርግ የአስተዳደር ጊዜ በሶማሊያ የደረሰባትን ወረራ አትረሳም፣ ሕዝቦቿም ተላላ አይደሉም ያሉት ሚኒስቴሩ ሀገራቱ ዳግም የኢትዮጵያ ስጋት እንዳትሆን ጥረታችንን እንቀጥላለን ሲሉም ተናግረዋል። ሶማሊያ ከኢትዮጵያ ጋር ያላት ወቅታዊ አለመግባባት በዚሁ ከቀጠለ ኢትዮጵያ ምን አይነት እርምጃ ልትወስድ ትችላለች በሚል ለቀረበላቸው ጥያቄም ሚኒስቴሩ ተከታዩን ምላሽ ሰጥተዋል። ኢትዮጵያ ጥቅሟን ለማስከበር ሶማሊያውያን ወደ ቀልባቸው እስኪመለሱ ድረስ ጉዳዩን በሰላም ለመፍታት ጥረቷን ከመቀጠል ውጪ የኃይል አማራጭ አትወስድም። ጉዳዩን ለመፍታት ኃይል መጠቀም ቢኖር ዞሮ ዞሮ ልዩነቱን ለመፍታት መጨረሻ ላይ ተቀምጦ መወያየት ስለሚያስፈልግ ከዲፕሎማሲያዊ ውጪ ያሉ አማራጮችን አንጠቀምም ሲሉ ምላሽ ሰጥተዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት መበላሸቱ የሀገሪቱ ዲፕሎማሲ ሽንፈት ውጤት ሊሆን አይችልም በሚል ለቀረበላቸው ጥያቄም የሀገራት ፍላጎት ተመሳሳይ ላይሆን ይችላል። የፍላጎት አለመጣጣም በሀገራት መካከል ማጋጠሙ ተፈጥሯዊ ነው። ልዩነቱን ለመፍታት የሚደረጉ ጥረት ጥበብን ይጠይቃል ሲሉ ተናግረዋል። ሚኒስቴሩ በመግለጫቸው ላይ የተነሳላቸው ጥያቄም ኢትዮጵያ ከሶማሌላንድ ጋር ያደረገችው የወደብ ስምምነት እንዴት እየሄደ ነው የሚለው ነው። ሚኒስትሩም በምላሻቸው ኢትዮጵያ የሶማሊያውን ሉዓላዊነትና የግዛት አንድነት ታከብራለች፣ ነገር ግን ወጪና ገቢ የንግድ ፍላጎታችንን እልባት ለመስጠት ወደብ ያስፈልገናል ብለዋል። 120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ የመታፈን አደጋ ተጋርጦባታል። ይህንን የመታፈን አደጋ ለመፍታት ወደብ የግድ ያስፈልገናል። የነበረን ወደብ ማጣታችን ያስቆጫል። አሁን ግን ይህንን አደጋ ለመቀልበስ ነው እየሰራን ያለነው ብለዋል።